ሀገራችን ካሏት የማይዳሰሱ ቅርሶች ውስጥ አንዱና በልኩ ያለማም ሊሰጠው እንደሚችለው ፈርጀ ብዙ ጥቅምም ትኩረት ያልተቸረው የብዙ ችግሮቻችን መፍቻ መሆን ሲችል በራሱ ችግር ውስጥ ያለ የተቆለፈበት ቁልፍ ይመስላል። ቅኔ በረከቱ ብዙ ነው። በዓት ሳይዘጉ በጽሞና ሳያርጉ እንደ ዘመነኛው ደራሲ የቆሌና የመከሰቻ ሰዓት ሳያማርጡ ከዛውም ከታዳሚው ፊት ከአእምሯቸው ጓዳ የሚፈልቀውን ቅኔ ያወርዱታል። ማሰብ ማመስጠርና ከቅኔው አይነት ጋር ስሙም አድርጎ ማቅረብ የባለቅኔው የዚች ቅጽበት ጉዳዮች ናቸው።
ጥዑመ ልሳን ጌዴዎን ምክንያትሃ ጉባኤ ሊቃውንት አበሳ፣ ጉባኤ ሊቃውንት አበሳ ሰብአ ደብረ ጥበብ፣ ሰብአ ደብረ ጥበብ ምንያም ምሴተ ቅኔ ለሀገር ከወረሳ ነው።
መቼም ይህ የየዕለት ተግባር በአእምሮአዊ ብልጽግና ላይ የሚኖረው ሚና ድብቅ አይሆንም። የሀገራችንን ታላላቅ ደራሲያን ዳናም በዚሁ ቅኔና የአብነት ትምህርት ውስጥ የማግኘታችን ምስጢር ይሄው ነው።
አሃውየ ወመምህራነ የዋአልክሙ እፎ አትነጥቁም? እንዴት? አሃውየ ወመምህራንየ ወአልክሙ እፎ። እግዚአብሔር ይሰባህ ኢትበሉኒ በእፎ ለምን አትሉኝ?
ታዳሚውም ቢሆን የተባለውን የቅኔ ምስጢር እየፈለቀቀ የሚባለውም እንዳያመልጠው ለማዳመጥናም ለመንጠቅ በሚያደርገው አእምሯዊ ግብግብ ውስጥ የዚሁ በረከት ተካፋይ ይሆናል። ከዚህም ባለፈ ቅኔ አእምሮን ለስርዓት የሚያስገዛ ነው፣ የስሙ መንስኤም ይሄው ተግባሩ ነው ይላሉም ሊቃውንቱም።
ቅኔ የአእምሮ ማደሻ፣ የምስጢር ዋሻ፣ የእውቀት ማጎልመሻ ነውና ለሁሉም አጠቃላይ በጥቅሉ ቅኔ ለሁሉም መርህ ነው።
አይምሮን ወደ ስርዓት፣ ወደ ሕግ፣ ወደ መንፈሳዊ ሕይወት አቅጣጫ ስለሚያስይዝ፣ ስለሚገታ፣ የትራፊክ ሕግ ስለሚያስከብር ቅኔ ገዛ፣ ቀኔ የገዛ ከሚለው ግስ የወጣ ጥሬ ዘር ነው።
ቅኔ በቅዱስ ያሬድ ዜማ ከተከሰተ በኋላ አሁን ባለ መልክና ቁመቱ የፈለቀው በጎጃሟ ዋሸራ ነው። በየትም ቦታም ቅኔ ሲነሳም እንደ አባት ስም ዋሸራ መከተሉ አይቀሬ ሆነውም ለዚሁ ነው።
እንግዲህ የቅኔን ለመጀመሪያ ጊዜ በመንግስተ አክሱም በስድስተኛው ምዕተ ዓመት መግቢያ በአጼ ገብረ መስቀል ዘመነ መንግስት የነበረው ኢትዮጵያዊ ሊቅ መጀመሪያ ፕላኑን የጣለው እሱ ነው።
ክነት ባልማርም ድቁና ቅስና ቀንቶኝ ባላገኘው ያንተን ቅድስና ደቀ መዝሙር ሆኜ ሙያ ተከታይ ዘክርሃለሁ ያሬድ ማህሌታይ።
ቅዱስ ያሬድ ነው። ከዚያ በኋላ ግን ያው እዝራ ሱቱኤል ወይም ድሪም የሚባል በደብረ ምዕራፍ ዋሸራ ላይ ለመጀመሪያ ጊዜ መልክ ሰጥቶ እንዳመሰረተው ሊቃውንተ ቅኔ ይነግሩናል።
ቅኔውን የፈጠረው የጀመረው ያስተማረው በዚህ ጉባኤ የመሰረተው ድህሪም ይባላል። በጥበቡ ዕዝራ ሱቱኤል ተብሏል እና ሲደርሰው ይህንን ቅኔውን ዕዝራ ለዘሬ ያስተምሮታል። ዘሬ ለዘከመዝ እያደረጉ እስከ እኔ ድረስ አለ። እንግዲህ ትውልዱ አረጉ አለ።
እንግዲህ የቅኔው ሃይድሮ ኤሌክትሪክ በብዙ ሺህ የምስጢር ሜጋዋት እንደው የሚያመነጨው የቅኔ ሃይድሮ ኤሌክትሪክ መሰረቱ የተጣለው ደብረ ምዕራፍ ዋሸራ ላይ ነው፣ ጎጃም። ከዚያ በኋላ ነው እንግዲህ ወደ ጎንጂ ወደ ጽላሎ ኬብል ተዘርግቶ ወደ ደብረ ጥበብ ጎንጂ ቴዎድሮስ፣ ወደ ደብረ ጽላሎ አማኑኤል፣ ከዚያም ዮሐንስ ገብላዊ የሚባል ወደ ሰሜን ወሎ ዋርላ እንደገና አስረዝሞ የምስጢር ገመዱን ወስዶታል። ከባህር ማዶ ወደ ባህር ማዶ እነ ዲልማን ሉተራዊ ዘይምነ ገደ ሄርሜን የሚባሉት ጀርመን ወደ በርሊን ወደ ፍራንክፈርት አሻግረውት እንዲያውም በአሁኑ ሰዓት የበለጠ የኛ ሰዎች እንደገና ወደ ባህር ማዶ እየተሻገሩ የሚማሩት ሆነዋል።
ኤፍሬም ታምሩም ሙሉ ጎጃም በሚል ዘፈኑ ለሚወዳት ልጅ ተወዳጅ መሆን ምክንያት አድርጎ ያቀረበው አንዱ መላምት የዋሸራን ቅኔ ስትዘርፍ ማደጓን ነው።
ባባይና ጣና ዋኝተሽ ማደግሽ ወይስ ዋሸራ ቅኔ መዝረፍሽ ወይስ ከነበላይ የዘር ሐረግሽ ምን ይሆን እንደዚህ የሚያስወድድሽ?
አክሎም እንደ አገርሽ ቅኔ ፍቅርሽ እያለፋ የሚያስብሽ እንጂ የሚያገኝሽ ጠፋ ሲል የዋሸራን ቅኔ ጠጣርነት ከልጅቱ አትገኝነት ጋር አነጻጽሮ አቅርቦታል።
እንዳገርሽ ቅኔ ፍቅርሽ እያለፋ የሚያስብሽ እንጂ የሚያገኝሽ ጠፋ።
በእርግጥ በዋሸራ እንኳንስ ጉዳይ ብሎ የተማረው ቀርቶ ሳር ቅጠል ሁሉ ባለቅኔ ነው ይባላል።
እኔ አሁን ዋሸራ እኒ ጽዶቹ እና አለቃ ተክሌ እነ መምህር ቀስሙ እና አለቃ ደሌ ጋር የኖሩ ጽዶች ሰዋስው ይሰማሉ ተብሎ እኮ ይገመታል። ጎጃም እኮ ዋሸራ በተለየ አካባቢ ድንጋዩን ቢፈነቅሉት፣ እንጨቱን ቢቆርጡት፣ ውሃውን ቢጠጡት፣ እሳሩን ቢያጭዱት ቅኔ ይዘርፋል፣ ማዕድኑ ቅኔ ነው ተብሎ እኮ ይገመታል። በጸናው ለመናገር ነው። ልጇ ዋሸራ ቅኔ እንዲማርላት ሰዳው። በወቅቱ የቅኔው ጉባኤ ቤት በሳት ሲቃጠል ልጇም አብሮ በሳት ነዶ ነበር እና ስንኝ ስትገጥም የሐዘንን ጉርጉሮ ስታንጎራጉር ልጄ ይማር ብዬ ዋሸራ ሰድጄ ቀለም ገባው መሰል እሳት ሆነ ልጄ ብላ ገጥማለች። አባቱንም አምቶ ይነግረኛል ለኔ፣ እናቱንም አምቶ ይነግረኛል ለኔ፣ ቄሰ ገበዝ ፈንታ ወይ ቅኔ ወይ ቅኔ ያለች የቄሰ ገበዝ ፈንታ እህት ናት። ቄሰ ገበዝ ፈንታ እጅግ በጣም ቅኔ አዋቂ ነበሩ እና እሳቸው የሞቱ ጊዜ የገጠመችው ግጥም ነው። እንደገና አሁንም ደብረ ወርቅ ቅዳሴው ታጎለ ይደረብ ታቦቱ ደሞ እንደ ኪዳኑ ከቀረ ማይጠንቱ። ቄሰ ገበዝ ኪዳኑም ቄሰ ገበዝ ማይጠንቱም በተከታታይ መሞታቸውን እንዲህ አርጋ በግጥም አመስጥራለች።
በዚች የቅኔ መፍለቂያ ቦታ ነው እንግዲህ በ2009 ዓ.ም የቅኔ ማዕከል ለመገንባት የመሰረት ድንጋይ የተቀመጠው።
ዋሸራን የቅኔ ማዕከል ለማድረግ ቅኔ ማዕከል ለመስራት የመሰረት ድንጋይ ቀደም ሲል ተቀምጧል። ይሄ የመሰረት ድንጋይ መሰረት ተደርጎ በመንግስት፣ በአካባቢው ማህበረሰብ እና በግል ባለሀብቱ ጥረት ዩኒቨርሲቲውን ለማሰራት ከዋሸራ ቀበሌ ጀምረን እስከ ባህር ዳር ድረስ፣ እስከ አዲስ አበባ ድረስ ኮሚቴዎችን አቋቁመን እየተንቀሳቀስን ያለንበት ሁኔታ አለ። እንግዲህ ይህ ኮሚቴ እስካሁን ባለው እንቅስቃሴ አንድ ብሎክ ግንባታ ጀምሮ ያለበት ሁኔታ አለ።
ከቅኔ ማስመስከሪያነት ወደ ቅኔ ማዕከልና ወደ ቅኔ ዩኒቨርሲቲነት እንዲቀየር በማድረግ ያው እንቅስቃሴ ጀምረን ያው አሁንም የመሰረት ድንጋይ አስቀምጠን በብፁዕ አቡነ አብርሃም አማካኝነት በ2009 ጥር 4 ቀን የመሰረት ድንጋዩ ተቀመጠ።
በዋናነት ባህልና ቱሪዝም ፕሮጀክቱን ነድፎ ወደ ስራ እንዲገባ አድርጓል። አጋር አካል ሆኖ ከመንግስት አካላትም መንግስት ካልሆኑ አካላትም ከረጅ ድርጅቶችና ከባለ ሀብቶች ጋር በመተባበር ወደ ፍጻሜ እንዲበቃ ድጋፍ እያደረገ ይገኛል። ይህም ሲባል በየታላላቅ ከተማዎች በአዲስ አበባ፣ በባህር ዳር ራሱን የቻለ ይህን የሚያስገነቡ ኮሚቴዎች ተቋቁሞ እየሰራ ይገኛል።
እነዚህ የምታያቸው የተጀመሩት ህንፃዎች አሉ። ይሄ የዚህ አይነት ህንፃ 8 ህንፃዎች ይሰራሉ። እነዚህ 8 ህንፃዎች የተማሪዎች ቤቶች ናቸው። የተማሪ ማረፊያ ቤቶች ናቸው። በፎቅ ናቸው። አንደኛ ፎቅ ነው የሚሆኑት። እነዚህ 8 ህንፃዎች 400 ተማሪዎችን እንዲያስተናግዱ ታቅዶ ነው እየተሰሩ ያሉት።
አሁን ግዕዝ እንደ አላዛር ሙቶ ከመቃብር እየተነሳ ያለበት ሰዓት ነው እና በዚህ ሰዓት እውነት ነው አለቃ ኪዳነ ወልድ ክፍሌ የሚባሉ ደራሲና ጸሐፊ ግዕዝ ከአማርኛ አስተባብሮ ሲያውቅ ከውጭ ሀገር ቋንቋ ያን ጊዜ ይንጠቅ፣ ልጅነት የያዘው ምላሳችን ማንካ ከቋንቋችን በፊት ሌላ ቋንቋ ይንካ ብለው ገጥመዋል። እና የዚህ በደብረ ምዕራፍ ዋሸራ ማርያም ገዳም ላይ የቅኔ ማዕከል መገንባቱና የቅኔውን ጉባኤ ማስፋፋቱ ለስነ ጽሁፍ፣ ለስነ ድርሰት፣ ለስነ ቃል እና ለስነ ስዕል፣ ለኪነ ህንጻ በእውነቱ ያለውን ይህን የአዲሱን ትውልድ የበለጠ አይምሮውን ያሰፈዋል፣ ያዳብረዋል። የሀገሩን ባህል፣ የሀገሩን ቋንቋ፣ የሀገሩን ወግ ትውፊት እንዲጠብቅ ያደርገዋል እና ወደ ቀደመ እንትኗም ይመልሳታል ሀገሪቱን ብዬ አስባለሁ እንደኔ። እና የዚህ የቅኔ ማዕከል መገንባት እጅግ በጣም ከፍተኛ ጠቀሜታ አለው።
አንደኛ ጥቅሙ ያው ተማሪው ችግር ነው የተነሳ የታወቀ ነው። በዚህ በቃ በጎጆ የተነሳ በጎጆ መስሪያ የተነሳ የጎጆ መስሪያ የሳር መግዣ የእንጨት መግዣ ሲያጣ በዚህ የተነሳ እየተማረረ ጥሎት ከሚሄድ አንደኛ ያው ጊዜውን ሳያባክን ለጎጆ መስሪያ ብሎ ሸክሎ ቤተሰብ ብሎ ገና ስንት ነገር ደጅ ጸንቶ ከሚያመጣ እዚያው መጠለያ ታገኘ ትምህርቱን በአግባቡ ጊዜውን በአጭር ጊዜ ያጠቃልላል ነው አንዱ ይሄ። ሁለተኛ እንደ ልቡ በቃ ወደ ወዲህ ማለቱን እዚህ ኮሌጁ ተመጣት የግድም class ይዘው ሁሉም ሲያይ ያው ትምህርቱ ቤትም ይጠናከራል። ስለዚህ በዚያ ምክንያት ሁሉም ትምህርቱን በደንብ አድርጎ ይማራል ነው።
ከመምህራኑ እስከ ደቀ መዝሙሩ ድረስ በስነ ስርዓት ትምህርቱን ያካሂዳል። ምክንያቱም ይሄንን ነገር ይሄ ኮሌጅ ካለ በስነ ስርዓት ይማራል ማለት ነው። እንደዚህ እንዳሁኑ ያሁኑ ግን ያሁኑ ያለንበት ተማሪ ምክንያቱም ተነስቶ ይሄዳል፣ ወላጆቹ ይቆያል፣ ይመጣል። የሚሄድበትም ስንቅ ለመሰብሰብ ነው፣ ለማምጣት ነው። ግን ያኛው ኮሌጅ እስከሆነ ድረስ መንቀሳቀስ የለውም። ጊዜውን ሳያባክን በቶሎ ተምሮ የመምህርነትን ደረጃ ይዞ ሊሄድ ይችላል።
ጅማሮው 3 ዓመታትን ቢያስቆጥርም ግንባታው ግን በአንደኛው ሕንፃ መሰረት ላይ እንደቆመ አለ።
ኮሚቴው ከተቋቋመበት ተልዕኮ አንጻርና ጊዜው መሰረት ድንጋዩ ከተቀመጠበት ወቅት አንጻር ሲታይ ወደ ኋላ የቀረና የተጓተተ ስለሆነ ይህንን ወደፊት የተሻለ አድርጎ ለማንቀሳቀስ እንዲመች ጭምር ነው የዛሬን በዓል ያከበር ነው።
ወኩሎ ዘገብረ ይፌጽም ይላል መዝሙረኛው ዳዊት። ከጀመሩ መጨረስ፣ ካረዱ ማልቀስ፣ ጀምሮ ማይፈጽም ፈጭቶ የማያልም የለም ይላሉ አባቶቻችን። ይህንን የተጀመረ መሰረት እንደኔ ከሆነ የጀመረው እንግዲህ የምዕራብ ጎጃም ሀገረ ስብከት ብቻ አይደለም። ለመላው የአማራ ክልል፣ ለመላው የኢትዮጵያ ሕዝብ፣ ለመላው የዓለም ሕዝብ ነው። ይህንን ነገር ዘመድ ቢረዳዳ ችግር የማይጎዳ ነው። አንድ ግንድ ለሺህ አይከብድ ይባላል። 50 ሎሚ ለአንድ ሰው ሸክም ሊሆን ይችላል፣ ለ50 ሰው ግን ሽታ ነው። እና ይሄ የተቋቋመው አብይ ኮሚቴ ባህር ዳር ላይ ነው ያለ አብይ ኮሚቴው። ንዑስ ኮሚቴው እዚሁ በወረዳውና በገዳሟ ስር ነው ያለ። እና ይህንን እንግዲህ እንደ ባለቤትነት በዋነኛነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምዕራብ ጎጃም ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ዘካርያስ ይባላሉ። ታላቅ አባት ናቸው። የእሳቸው በእሳቸው አሳሳቢነት በዚህ በቤተ አምሐራ በአማራ ክልል ብዙ ጳጳሳቶች አሉ፣ ወደ 7 ወደ 8 የሚደርሱ። እነሱን በማስተባበር እነሱ አንድ አይነት አቋም ይዘው ለቅዱስ ሲኖዶስ ጥያቄ ቢያቀርቡና በቅዱስ ሲኖዶስ በኩል እነዚህ ቃል የገቡ ሰዎችንም የሚያነሳሳ የሚቀሰቅስ አንድ የሆነ ቴሌቶን የሚዘጋጅበትን መንገድ እንዲመቻች ቢያደርጉ፣ እንደ መንግስት ደግሞ ባህልና ቱሪዝም ቢሮውም ሚኒስትሩም ከቤተ ክህነት ጋራ ከቅዱስ ሲኖዶስ ጋራ ሆኖ እነዚህ ብዙ ሀብት ያላቸው ኢንቨስተሮችን የቦታው ተወላጆችን ቃል የገቡትንም የገቡትን እንዲሰጡ፣ ቃል ያልገቡት ደግሞ ቃል እንዲገቡ የአእምሮ፣ የገንዘብ፣ የጉልበት፣ የሞራል ድጋፍ እንዲያደርጉ፣ እንዲያነሳሱ፣ እንዲቀሰቅሱ በእውነቱ ይሄን ጉዳይ በባህር ዳር ከተማ ለተቋቋመው የማዕከሉ ግንባታ ኮሚቴ ማሳሰብ ያስፈልጋል እላለሁ።
ተቋሙ ሃይማኖታዊ ተቋም እንደመሆኑ መጠን የሃይማኖት ተቋማት ከመንግስት ተቋማት ጋር በጋራ ሆኖ እንዲሰራ ነው የሚፈለገው። ስለዚህ የመንግስት ተቋማት የሚንቀሳቀሰውን ያህል ቅድም በግምገማችን እንዳየነው የሃይማኖት ተቋማት ባለቤት ሆኖ በመንቀሳቀስ ችግር እንዳለ አይተናል። ከዛ ውጭ የአካባቢው ማህበረሰብ መንግስት ይሰራዋል፣ ከኛ በላይ ያለ የእምነት ተቋም አስተባብሮ ይሰራዋል በሚል ማህበረሰቡ የሚጠበቅበትን ያህል አስተዋጽኦ ማድረግ ላይ ጉድለት ያለ መሆኑን አይተናል። ስለዚህ በሁላችንም ድክመት አሁን ባለበት ሁኔታ እየተጓተተና ወደፊት በልዩ ትኩረት መሰራት ያለበት እንደሆነ ይሰማናል።
ከሰሞኑም ከመስከረም ወር ጀምሮ ቅኔን በቅርስነት ለማስመዝገብ የተደረገው እንቅስቃሴ የማጠቃለያ መድረክ በዋሸራ ሲካሄድም ትልቁ ጉዳይ ይኸው ማዕከል ነበር።
ቅኔ ያው መፈጠሪያው በዞናችን በጎንጅ ቆለላ ወረዳ ዋሸራ ነው። ይህ ቅኔ የዞናችን መለያ እንዲሆን ከዞናችንም አልፎ የክልላችን የሀገራችን የማይዳሰስ ቅርስ ሀብት ሆኖ እንዲመዘገብ ከመስከረም 26 ጀምሮ እስካሁን ባለው ጊዜ ውስጥ በየወረዳዎች በተለያየ ፕሮግራም ቅኔ ሲከበር ቆይቶ ዛሬ ማጠናቀቂያው የቅኔ ማዕከል በሆነችው ዋሸራ ሁሉም የወረዳ ኃላፊዎች፣ የወረዳ ሃይማኖት አባቶች ባሉበት በዓል እያከበር ነው ዛሬ ያለ ነው። እንግዲህ ይሄ በዓልም አንድ የማስታወቂያ መድረክ ሆኖ ያገለግላል ብለን እናስባለን።
በነገራችን ላይ እንደ ግዕዝ ጥንቅቅ አድርጎ ነገሮችን የሚያስረዳ የራሱ ምህዋር እና ስርዓት ወግ ያለው ዘዬ ዘይቤ ያለው ቋንቋ የለም። በዓለም ላይ እንደ ግዕዝ ያለ ሰፊም የለም። የሌሎች ቋንቋዎች ሁሉ ድሃ ናቸው። አማርኛም በበኩሉ የሚዋሳቸው ቋንቋዎች ብዙ ናቸው። ፊደላቱንም ሳይቀር ዲቃላ ፊደላት እንዲህ እያልን የምናመጣቸው ከዚያም ከዛም የተዋሳቸው ከጣሊያንም ከምንም ተዋሳቸው ብለን ሁሉ የምንላቸው ቃላት አሉ በአማርኛችን ውስጥ። ግዕዝ ግን በራሱ ከዚህ ተውሶ አመጣው የሚባል ቋንቋ አለ አባቶች? የለውም። በራሱ ሀብታም ነው።
ሁላችንም ከመሰረታዊ አስተምህሯችን፣ ከማንነታችን፣ ከእኛነታችን፣ ከሀብታችን ወጥተን ፍጹም የሆነ አውሮፓዊን ስርዓተ ትምህርት ተቀርጾልን በዛ ነው ያደግን ሁላችን። ለዚህ እኮ ነው አሁን ጆሮአችን ቢቆረጥ ቅድም ሲዘንም የነበረውን አልሰማንም፣ ሁላችን አልሰማንም ምንም ማለት ነው። ስለዚህ በየአድባራቱ በየገዳማቱ ያሉ መጽሐፍት ማንም ያነባቸው የስኳር አለ፣ የካንሰር አለ፣ የሌለ የመድኃኒት አይነት የለ። የምህንድስናው ብትሉት፣ ይህ አስትሮኖሚው ብትሉት ሁሉም ጥበብ አለ። እኛ እንኳ ማደግ ብንፈልግ የስኳርን መድኃኒት እንኳ ብንሸጥ በቂያችን ነው፣ በቂያችን ነው ለማደግ። ከነ አውሮፓ፣ ከነ አሜሪካ፣ ከነ ቻይና በላይ መሄድ እንችላለን። ጥንት የኛ አባቶቻችን ስለ ፕላኔት ወደ 51 ፕላኔት እንዳሉ ሰፍረው ቆጥረው በአቦሻር በስነፈለክ ትምህርታቸው አስቀምጠዋል። ይህን የረሳን እኛ። ለዚህ ሁሉ በሩ ቁልፉ ቅኔ ነው፣ ቅኔ ነው። አብነት ትምህርቱ ነው። ዋናው እሱ ነው። ስር መሰረቱ እሱ ነው። እሱን ካልሰራን ወደፊት እንጠፋለን። እሱ ብቻ አይደለም። አሁን ለደረስንበት የማንነት ቀውስ የደረስነውም አብነት ትምህርት ቤቶቻችንን በመዘንጋታችን ነው።
እንደ አባቴ ካሪኩለም ተቀርጾለት ሊጎለብት ይገባል። ጥበብ ከሰዎች አገር ከባዕዳን አገር ኢትዮጵያ አትሻምም አትፈልግምም። አበዳሪ ናት፣ ምንጭ ናት እንጂ ወራጅ ውሃ የምትጠጣ አይደለችም ሀገራችን።
ይቤላ መድኅን ሰንኮሪሰ ቅኔ ለቤተ ክርስቲያን ግዕዝ እለ ለኪ ይትቀነዩ ተቀንዮቶሙ ሎሙ ዘይተቀንዩ ወርእዩ ሞተ ኢያእምሮ ኢይመውቱ እስመ እሁቦሙ ሞገሰ ዘዐብዩ በለውማ።
ጥሪ ማቅረብ የምንፈልገው በመጀመሪያ ደረጃ የቤተ ክህነት ሰዎች ከዚህ ከአጥቢያ ቤተ ክርስቲያኑ ሰበካ ጉባኤ እስከ ጠቅላይ ቤተ ክህነት ድረስ ባለቤት ሆኖ መንቀሳቀስ የሚችሉበት እድል ቢፈጠር፣ ከዛ ውጭ በተለያዩ ውይይት መድረኮች የክልላችን ውስጥ ያሉ ዩኒቨርሲቲዎች አንዳንድ ብሎክ በመገንባት ተቋሙን በታቀደው ልክ ለማጠናቀቅ አብረው ለመስራት ቃል ገብተዋል። በዚህ መሰረት አብረው መስራት የሚችሉበት እድል እንዲኖር፣ ከዛ ውጭ ደግሞ የእምነት ተቋማት ግብረ ገብነት በማስተማር አሁን ያጣነውን የማንነት ችግርም ከመፍታት አንጻር የጎላ ሚና ስላላቸው የመንግስት ተቋማትን በየደረጃው ለዚህ ግንባታ መጠናቀቅ የበኩላቸውን አስተዋጽኦ ቢያደርጉ የሚል ጥሪ አለ።
ለቤቴል ሊቃውንቲሃ፣ ለቤቴል ሊቃውንቲሃ ለኢትዮጵያ ሀገሪትነ በተፋቅሮ ጸልዩ እስኩቼ በሀገረ ቅድስት በደብረ ቅድስት ጎጃም ያውርድ ውስተ ሀገርነ ሰዋስው ሰላም በለውማ።
ኢትዮጵያዊው ካህን ተመስገን